የምንሄደው ወደ ታላቁ አረጋዊው የጸሎት አባት ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሁላችን አባት የመጨረሻውን ቃለ ምዕዳንና ቡራኬ ይሰጡናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ለዚች ዕለትና ለዚች ሰዓት ሁላችንንም እቅፍ ድግፍ አድርጎ ላደረሰን ላቆየን ለአምላካችን ክብር ምስጋና ይግባ። እንግዲህ በእውነቱ አይተናል፣ በስክሪኑ አይተናል። ገዳሙ ታላቅነቱ፣ መነኮሳያትና መነኮሳት ምን አይነት አቀበት ቁልቁለት ቅድስና ለማግኘት፣ ለሀገር ጸሎት ለማቅረብ፣ ለዓለም በሙሉ ጸሎት ለማድረግ ህድግዎ መንንዎ ብለው ገብተው እዛው እንግዲህ ኑሮውን አይተነዋል። አሁን ስናየው ነበር። እንግዲህ ምንድን ነው የሚለው? በማቴዎስ ወንጌል ምዕራፍ 5 ቁጥር 42 ላይ የአምላካችን ሕያው ባሕርይ ቃል ነው። ለዘሰአለከ ሀብ ይላል። ለሚለምን ስጥ ነው የሚለው፣ ቅዱስ ወንጌል ነው። ከአንተ መበደር የሚፈልገውን ደግሞ ፈቀቅ አትበል፣ አበድረው። ክብር ነው፣ ጽድቅ ነው። በምድርም በሰማይም በእግዚአብሔርም በሰውም ክብር ታገኛለህ ነው። እና መስጠት እንግዲህ ለእንዲህ ያሉ በገዳም የሚኖሩ ለጸሎት ብቻ ተወስነው እንግዲህ ሰውንና እግዚአብሔርን እንግዲህ ለማስታረቅ፣ ጸሎተ ጻድቅ ትክል ወታሰልጥ፣ የእነዚህ ቅዱሳን መነኮሳያት ጸሎት ለሀገር ሰላም፣ ለወገን ሰላም፣ ለሰው ልጆች ድነት ያመጣል። እና በዚሁ ዓላማ አንድ ሆናችሁ የ social ሚዲያዎች ሁላችሁ ተባብራችሁ ይህንን ገዳም እነዚህ አባቶች መረዳት እንዳለባቸው መሰባሰባችሁ ጥሩ ነው። ክብር ታገኛላችሁ፣ ቅድስና ታገኛላችሁ። እግዚአብሔር ይባርካችኋል። ከሁሉም በላይ የምናፍቀው የእግዚአብሔር ቡራኬ ነው። እግዚአብሔር የሚሰጠን ቅድስና ነው። ይቺ ዓለም እያየናት ነው እንግዲህ፣ አየናት፣ በሕይወታችን አየናት። እንግዲህ ሁሌ መርዶ ነው። በእግዚአብሔር ሀገር ግን ያቺ አሁን እየሰራችሁ እየደከማችሁላት ያላችሁ የእግዚአብሔር መንግሥተ ሰማያት ግን መገፋፋት የለ፣ መነቃቀፍ የለ፣ መጎሳሰም የለ፣ መጠላላት የለም። በሰላም የሚኖርባት ነው። በማቴዎስ ወንጌል ምዕራፍ 19 ቁጥር 27 ስታነቡ የመጀመሪያ እንግዲህ መናኖች የምንላቸው መናኞች ሐዋርያት ናቸው። ቆብ ባይኖሩም at that time በመጀመሪያ ክርስቶስን በእግር ኋላም በግብር የመሰሉት አባቶች ሐዋርያት ናቸው። ኑና ተከተሉኝ በሚለው ቅዱስና ወርቃማ ቃሉ ተከትለው ወደ መንደር አልተመለሱም። 3 ዓመት ከ3 ወር እሱ ባደረበት እየዋሉ እያደረሱ በዋለበት እሱ የሚያደርጋቸው የእጁ ተአምራት የቃሉ ትምህርትን እያዩ እየረኩ እሱ ጋር ነበረ የቆዩና በአንድ ወቅት ኩሎ ኀደግነ ወተለውናከ ምንተ ንረክብ አለ ቅዱስ ጴጥሮስ። እንግዲህ ፍጻሜው ነው ዋናው። ሁሉንም ጥለን፣ መልክዓ ምድራችን ጥለን፣ የስጋ ዘመዶቻችን ጥለን፣ አካባቢያችን ጥለን አንተን ተከተልነ፣ ለጊዜው በእግር ኋላ ደግሞ በግብር። ስለዚህ የምናገኘው ምንድን ነው የሚል ጥያቄ አቀረበ ይላል። መድኃኔ ዓለም ክርስቶስ ክብር ምስጋና ይግባውና እናንተስ እኔን የተከተላችሁኝ አለ። ዳግም ምጽአት የሰው ልጆች መድኃኔ ዓለም ክርስቶስ ለጻድቃን ሊፈርድላቸው በኃጥአን ላይ ሊፈርድባቸው በሚመጣበት ጊዜ አለ፣ እናንተ በዙፋኑ በሚቀመጥበት ጊዜ እናንተም በ12 ወንበር ትቀመጣላችሁ፣ በ12 ነገደ እስራኤል ተሹማችሁ ትፈርዳላችሁ አላችሁ። ከዛ በኋላ ዝርዝር ላይ ገባ። እዚያ ዝቅ ብለው ደግሞ እኔን በመከተል አባቱም እናቱም ሚስቱም ልጆቹን መልክዓ ምድሩ ማሳውን ሁሉ እየተወ 100 እጥፍ ክብር ያገኛል በእግዚአብሔር መንግስት፣ በመንግስተ ሰማያት። ምንኩስና ማለት ወንድም እህት የለም፣ በቃ ሁሉም ጥሎ ወደ ገዳም መግባት ነው። አዎ፣ ጽድቅ ለማግኘት። ይህ ቅዱስና ወርቃማ ቃሉ ቅዱስ ወንጌል ነው የሚያስተምረው ነው። ኑና ትሉ ይባል ተከተሉ በተባሉት ሂደዋል፣ ተከትለውታል። ወንጌልን ከሱ ተምሯል። ከሱ ቀጥሎም ወንጌልን ለዓለም አሰራጭተዋል። ይሁዳም የማታ ማታ ወደቀ እንጂ ተምሯል፣ አውቋል። ስለዚህም ይህ ገዳም መርዳት አስፈላጊ ነው። ብዙ ገዳማት አሉ በኢትዮጵያ፣ ትልልቅ ገዳማት፣ መለስተኛ ገዳማት አሉ። ይሄ ደግሞ ስሙ ደስ የሚል ሙታንሳ። እንግዲህ ልብ በሉ። ሰው በስጋ ይሞታል። ሰው በኃጢአት ይሞታል፣ በንስሐ ይነሳል። ሰው ይወድቅ፣ ሰው ይትነሳ፣ በኃጢአት ተከባሎ ይሞታል። ኃጢአት ይገድላል፣ በንስሐ ብድግ ይላል። ሌላው ደግሞ በሞተ ስጋ ደግሞ እንሞታለን። Just ትንሣኤ ሙታን ደግሞ ጠብቀን እንነሳለን። ሙታንሳ። ሌላው ደግሞ ከመባለቶቹ በባህላችን ከምንወደው አንዱ ማር ነው። አዎ፣ ማር። ቅዱስ ጊዮርጊስ፣ ቅዱስ ሚካኤል አንድነት ገዳም በአንድነት የሚኖሩ፣ በአካል ብቻ አይደለም፣ just በአመለካከት በአእምሮ አብረው የሚኖሩ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው የመጡበት ዓላማቸውን ይዘው ሌሊትም ቀንም መቁጠሪያ የሚቆጥሩ፣ ለዚች ሀገር ማራት ይቅር በላት። አዎ፣ ለጸሎት ሁል ጊዜ ንጽሕና ቅድስና ጠብቀው ማለት ነው። በዚህ ነው የሚኖሩ እንግዲህ። እና ይህንን ገዳም ለመርዳት ይህን ያህል social media በጣም አደንቃለሁ። ተደራጅታችኋል። ቅድም ወገኖቼ ስራ በሚሰራበት ጊዜ ትችት አለ፣ አይሰማችሁ። ስራ የማይሰራ ሰው ግን አይተችም፣ ይተቻል። ስለዚህ በዚህ አትደንግጡ። ኢይደንግጽ ልብክሙ፣ አትደንግጡ። እንዲህ ያሉ አሰራሮች መልካም ስራ በምትሰሩበት ለምን መልካም ስራ ትሰራላችሁ የሚል ክፍል ስላለ በዚሁ አትገረሙ፣ አትደነቁ። ጥሩ ጥሩ ስራ ይዛችኋል። በእውነቱ በጣም የገዳም አንዱ አባት ቅድም እኔ ያላየሁት ቅድም በአካል ሳያቸው ነበረ በስክሪኑ። በእውነቱ በአካል ሂደው እንዳዩት ነው። እንግዲህ በጣም እዚሁ በሰለጠነው በለመለመው ምቾት በበዛበት ከተማ ሆኖ በ screen ማየት ቀላል ነው። በአካል ሂዶ ደግሞ አቀበቱን፣ ቁልቁለቱን፣ ደረጃውን፣ ፕሮቶኮልን ጠብቆ እዛ ሂዶ ማየት ደግሞ የበለጠ ጸጋ ነው እና በጣም ደስ ይለኝ ነበረ። ስለዚህ እግዚአብሔር ይባርካችሁ፣ በርቱ። እንግዲህ ሁላችሁ ተረባረቡ። እንግዲህ ባለጸጎች ይሰጣሉ በደንብ ካመኑበት። በተለያዩ ሚዲያዎች ስታስተላልፉ በቲክቶክ ቲክቶሮቹን በደንብ ተግታችሁ ጽድቅ ነው፣ ክብር የምታገኙበት ነው። የእናቶች ገዳም እንደተሰራ የወንዶች ደግሞ የሚቀጥል እንደሆነ አባቶች የራሳቸው እንግዲህ አቅርበዋል። ጥሩ ወጣቶች አላችሁ፣ እግዚአብሔር ይባርካችሁ። እዚህ ያላችሁ ወጣቶች በሙሉ አስተባባሪዎች ማለት ነው። አዎ፣ ጥሩ ይዛችኋል። ስራ ማለት ይሄ ነው። እንረዳዳ፣ ሰውን እንርዳ፣ አባቶችን እንርዳ፣ አባቶችን እናክብር።
እንግዲህ ባህል አለን፣ እሴት አለን፣ መከባበር፣ ትልቅን ማክበር፣ አዎ መቻቻል፣ አችብ tolerance፣ በቃ መቻቻል፣ ተቻችሎ መኖር፣ መደጋገፍ፣ ሰውን መርዳት ጽድቅ ነው ወገኖቼ። እና እነዚህ ይሄ ገዳም ደግሞ ለእኛ ነው፣ ለእኔም ለእናንተም ለሁላችን ጸሎት ሁልጊዜ የሚያደርግበት የተለየ ጸሎት ሁልጊዜ ስራቸው ሁልጊዜ የሚጸልዩ በህብረት ይጸልያሉ፣ በተናጠል ደግሞ በመቁጠሪያቸው ይጸልያሉ። እና ይሄ ገዳም መርዳት ያስፈልጋል ወገኖቼ፣ ተረባረው ጥሩ ነው። ጋዜጣዊ መግለጫም ደስ ይላል በእውነቱ ቅድም ሲነበብ እኔ በጣም ደስ ይለኝ ነበረ። ያው በገዳም ስላደግኩ፣ በገዳም ስለበቀልኩ፣ እንግዲህ ከገዳም ስለመጣው ገዳማችን ሲከበር፣ አባቶቻችን እናቶቻችን ሲከበሩ፣ ለጽድቅ ብለው የሄዱት ደግሞ እንዳይበተኑ፣ እንዳይራቡ፣ እንዳይጠሙ እነሱን እዛ ገዳማቸው ሆነው እንዲኖሩ አብዝተው እንዲጸልዩልን ማድረግ በጣም አስፈላጊ ነው እና እግዚአብሔር ይባርካችሁ። ስለነበረን እግዚአብሔር እናመሰግናለን። በርቱ ሁላችሁ፣ አባቶቹም ጸልዩላችሁ። ለዚች ሀገር ሁላችን እንጸልይ። በነገራችን ላይ ጸሎት የሁላችንም የቤት ስራ ነው። አዎ እሱ ሰላም አለ ሀገር ተብለናል። ስለምትኖሩባት ሀገር ጸልዩ ብለዋል ነቢዩ ኤርሚያስ። ምክንያቱ የሀገራችሁ ሰላም በዋናነት የእናንተ ሰላም ነው እና የሚሰማ አምላክ ደግሞ አለ። እኛ ስንጠይቀው ወንብኪ ቅድመ እግዚአብሔር ዘውእቱ ፈጠረነ፣ ነቢዩ ዳዊት በመዝሙር 94 ምርር ሲለን በቃ ስንጨነቅ ስንጠበብ ምርር ብለን ልክ ሕፃን ወደ እናቷ ድምፅ እንደምታሰማ እኛም ወደ እግዚአብሔር እንጮኻለንና እናልቅስ። አዎ የምናለቅሰው ደግሞ ስለ ራሳችን ነው፣ ስለ እገሌ፣ ስለ እያንዳንዱ፣ ስለ ራሳችን። ወንብኪ ቅድመ እግዚአብሔር ዘውእቱ ፈጠረነ፣ ወደ ፈጠረን፣ ወደ አስገኘን፣ ወደ አምላካችን፣ ወደሚመግበን፣ ሰው በሁለት እግራችን እንድንቆም ያደረገን ወደ እሱ ጩኹ ይለናል ነቢዩ ዳዊት። ስለነበረን እግዚአብሔር እናመሰግናለን። ብሩክ ሁኑ፣ ቅዱስ ሁኑ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ ልጆቻችን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ወይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ማእሰረ ኃጢአት።